ውድ አድማጭና ተመልካቾቻችን እንደምን ሰነበታችሁ? ለዚህ ጊዜ ስላደረሰን እግዚአብሔር ይመስገን። ዛሬ የሚተላለፈው መልእክት ተረት ለሕፃናት የሚሰጠው ጥቅም እንዴት ይገለጻል የሚል ይሆናል። እኛ ወላጆች ተረት በልጆቻችን ሕይወት ላይ ያለውን አዎንታዊ የሆነ ከፍተኛ ተጽዕኖ ማወቅ ይገባናል። ተረት ከልጆቻችን ጋር ስናወራ በፍቅር፣ በርህራሄ፣ በአዎንታዊ ቃላት፣ በትዕግስት ሕፃናትን በመረዳት ተረት እንዲያወሩ አድርገን በትኩረት ማዳመጥ ያስፈልጋል። እንዲሁም መምህራን ለተማሪዎች ተረት የሚሰጠውን አገልግሎት በሕይወታቸው ያለውን ጥቅም እንዲያገኙ ተረት ማውራት ይገባናል። Learning Time በሚል ሰነድ እንደተገለጸው ሕፃናት በጥያቄና በመገመት ላይ ያተኩራሉ። ሕፃናት እኛንም በየቤታችን ይጠይቁናል። በዕድሜያቸው ልክ ሊመለስ የማይችል ጥያቄ ሊጠይቁ ይችላሉ። ይህን ሀሳባቸውን ለማሳደግ ተረት ማውራት ጠቃሚ መሆኑን በሊቃውንት ይገለጻል። በዚህ መሰረት ተረት ለሕፃናት ማውራት ያለው ጥቅም 10 ነጥቦች የሚከተሉት ናቸው። አንደኛ፣ መነሻቸውንና ባህላቸውን ይረዳሉ። ራሳቸውን ያውቃሉ። ሀገራቸውን ኢትዮጵያን ያውቃሉ። ሁለተኛ፣ ሕፃናት የስነ ምግባር ትምህርት ይረዳሉ። ሶስት፣ የማዳመጥና የአስተሳሰብ ክህሎትን ያሳድጋሉ። አራት፣ መናገር እንዲችሉ ያደርጋል። የንግግር ክህሎታቸውን ያሳድጋሉ። አምስት፣ የሰውን ስሜት የመረዳት ፍላጎት ያድጋል። ስድስተኛ፣ ከሰው ጋር በሚያደርጉት ተግባቦት በራሳቸው እምነት እንዲኖር ከፍ ያደርጋቸዋል። ሰባተኛ፣ ማስታወስና ትኩረት ማድረግ እንዲችሉ ያደርጋል። ስምንት፣ መገመትና ፈጠራን እንዲያውቁ ሩቁን ያሳያል። ዘጠነኛ፣ በመማር ሂደት የመማር ጉጉታቸው ከፍ እንዲል ያደርጋል። 10፣ ለሚያጋጥሙት አስቸጋሪ ሁኔታዎች በሙሉ ልብ እንዲሳተፉ ያበረታታል። በራሳቸው እምነት ይኖራቸዋል። ስለዚህ እኛ ወላጆች ለልጆቻችን በፍቅር ተረት እንዲያወሩ ማድረግ ይገባናል። ማንበብ የሕይወት ፋና ነው። መምህርና ደራሲ ነጋ ገረመው ታምራት ነኝ። ለዛሬ አበቃን። መልካም ጊዜ።